ነው። ነገር ግን ዘመኑ ምን አይነት ነበር? ሰዎች በእስያ ያሉት ትተውኛል እና ሰዎች የእግዚአብሔርን ሰዎች የሚጥሉበት ጊዜ ነበረ። አንደኛው የዘመኑ መልክ ይሄ ነበረ። ሁለተኛው ያለው ምን አይነት ነበረ? ሁለተኛ ጢሞቴዎስን ነው እያጠናን ያለ ነው። ሁለተኛው ምን አይነት ነበረ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ነው። ሁለተኛው የዘመኑ ምልክት ምን አይነት ዘመን ነበር ነው ያልነው? አንደኛው ሰዎች ከእግዚአብሔር ሰዎች የሚሸሹበት ጊዜ ነው። ከእውነተኛ አስተማሪዎች፣ ከእውነተኛ ሰባኪዎች፣ ከእውነተኛ ቤተክርስቲያን የሚርቁበት ጊዜ ነበር ብለናል። ይህን አሳስባቸው ይልና በቃል እንዳይጣሉ በእግዚአብሔር ፊት ምከራቸው ይላል። በቤተ ክርስቲያን ያሉት ደግሞ ቅዱሳኖቹ ብዙ ይጣሉ፣ ቃል እየመዘዙ የእግዚአብሔርን ቃል የሚጣሉበት ጊዜ ነው። አሁን ይሄን ዘመን በምታዩ ሰዎች ጊዜ ነው። ቃል እየመዘዙ ጥቅስ እየመዘዙ የሚጣሉበት በጥቅስ የሚደባደቡበት ጊዜ ነው። ያው እንደምታዩት በጥቅስ ሰዎች የሚደባደቡበት ጊዜ ነው። በቃል ሰዎች በጥቅስ የሚደባደቡበት ጊዜ ነው። የዘመኑ መልክ ነው። ጳውሎስ ለጢሞቴዎስ መልእክቱን በሚጽፍበት ጊዜ ሶስተኛው ደግሞ የዘመኑ መልክ ምን አይነት መልክ ነበረ? ዘመኑ ላይ ምን አይነት ነበር? ትውልዱ ምን አይነት ነው? ምን አይነት መልክ ነበረው ስንል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ደግሞ ሌላ የዘመኑን መልክ ያሳየናል። ሌላ የዘመኑ መልክ ምን አይነት ነበር የዘመኑ መልክ? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ ብሎ ይናገራል። ምን አይነት ዘመኑ? አስጨናቂ ነው። ዘመኑ ያስጨንቃል። አስገራሚው ነገር ዘመኑን አስጨናቂ የሚያደርገው ሰይጣን አለመሆኑ ነው። ዘመኑን አስጨናቂ የሚያደርገው ነገር ተመልከቱ፣ የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ይልና ሰይጣን አይልም፣ ሰዎች ነው የሚለው። ሰዎች ራሳቸው የሚወዱ ይሆናሉ፣ ገንዘብ የሚወዳሉ። አይ ዘመንን አስጨናቂ የሚያደርገው የሰው ስነ ምግባር ነው። የሰው ገንዘብ መውደድ፣ የሰው ትምክተኝነት፣ የሰው ትዕቢተኝነት፣ የሰው ተሳዳቢነት፣ የሰው ለወላጆች አለመታዘዝ፣ የሰው አመስጋኝ ያለመሆን። ስለዚህ ዘመኑ ምን አይነት ዘመን ነው? ጳውሎስ ለጢሞቴዎስ በሚነግረው ጊዜ አስጨናቂ ዘመን ነበረ። አስጨናቂ አስጨናቂ ዘመን ነው። ሶስተኛው የዘመኑን መልክ ሐዋርያው ጳውሎስ ለጢሞቴዎስ የሚያሳየው ዘመኑን በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ነው። ምን ይላል? የዘመኑ መልክ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ይናገራል። የዘመኑ መልክ ይኸኛው በጣም የሚገርም ነው። ሰዎች ሕይወት የሚገኝበትን ትምህርት በትዕግስት የማይቀበሉበት የማይሰሙበት ሁኔታ ነው። ማለት ሰዎች ሕይወት የማይገኝበትን ትምህርት ነው የሚከተሉት ማለት ነው። ሕይወት የሚገኝበትን ለሕይወት የሚሆንን ትምህርት የማይፈልጉበት ዘመን ነው። ተመልከቱ፣ አይታገሱም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። የሚመቻቸውን ስሜታቸውን ደስ የሚላቸውን የእግዚአብሔርን እውነት የማይነግሯቸውን ለሕይወት የማይሆን ትምህርት የሚከተሉበት ጊዜ ነው። አሁን እንደምናየው ነው። ሰዎች ሕይወት የሚገኝበትን ትምህርት አይፈልጉም። ሕይወት የማይገኝበትን ትምህርት ነው የሚፈልጉት። የሚገሰጹበትን የሚመከሩበትን ትምህርት አይፈልጉም ሰዎች። ንስሐ ግቡ የሚባሉበትን ትምህርት አይፈልጉም ሰዎች። ልክ እንደዚህ ነው ጳውሎስ እንዲያውቅ የፈለገው እንደ አገልጋይ በምታገለግልበት ጊዜ challenge ሊያደርግህ የሚችለው አንደኛው ይሄ ነው። ሰዎች አንተ ይለዋል ጢሞቴዎስን ሕይወት የሚገኝበትን ትምህርት ነው የምታስተምረው። አንተ ለእውነት ቆርጠህ የወጣ ወስነህ የወጣ ሰው ነህ። ነገር ግን ትውልዱ ሕይወት የሚገኝበትን ትምህርት የማይታገስበት ዘመን ነው። ሌላው በጣም የሚገርመው ራሳቸው አስተማሪ ያከማቻሉ ይላል። ሰዎች ማለት እንደ ግል ቤት የግል ነብይ፣ የግል አስተማሪ፣ የግል ፓስተር፣ የግል አገልጋይ ያከማቻሉ ነው የሚሉ። ለራሳቸው በቃ ለምኞታቸው የሚሆናቸውን፣ ሀሳባቸውን የሚደግፍላቸውን፣ እነሱ ማለት ደፍሮ ማይቃወማቸውን፣ ለራሳቸው ለፍላጎታቸው የሚመቻቸውን፣ የማይቆረቁራቸውን፣ ከአንተ ጋር ነው ከአንተ ጋር ነው የሚላቸውን፣ አይዞ አይዞ እግዚአብሔር ይረድቶሃል ምናምን የሚላቸውን ሰው ያከማቻሉ ብሎ ይናገራል። እና ሕይወት የማይገኝበትን ትምህርት ብቻ ሳይሆን ሰዎች ለራሳቸው አስተማሪ የሚፈልጉበት ዘመን እንደሆነም ጳውሎስ ለጢሞቴዎስ እንዲያውቅ ፈልጓል። ሌላው በጣም የሚገርመው ነገር እና ጳውሎስ ጢሞቴዎስ እንዲያውቅ የፈለገው ነገር ቢኖር ዘመኑ ምን አይነት ዘመን ነው? ትላልቅ የሚባሉ አገልጋዮች የእግዚአብሔርን እውነት ትተው የሚሄዱበት ዘመን ነበር። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ተመልከቱ። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ ያሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄዷል ይላል። ትላልቅ አገልጋዮች፣ እግዚአብሔር የሚያገለግሉ ሰዎች በዓለም ነገር ተስበው ወንጌልን ትተው የሚሄዱበት ጊዜ ነው። አያችሁ፣ የሰበኩን ያስተማሩን ሰዎች ያስተማሩትን ወንጌል ጥለው ሄደው ወደ ዓለም የሚሄዱበት፣ ዴማስ ሄደ ይለዋል። ይሄ እኮ በጣም ትልቅ ነገር እኮ ነው። በነገራችን ላይ ትልቅ ትምህርት እኮ ነው። ዴማስ ወደ ዓለም ሄዷል የሚለው እኮ ዴማስ በጣም የታወቀ እኮ አገልጋይ ነው። በጣም የታወቀ እኮ አገልጋይ ነው ዴማስ። ዴማስ ይህንን ዓለም ወዶ ሄዷል ይለዋል። ስለዚህ ስም ያላቸው አገልጋዮች፣ የታወቁ አገልጋዮች የእግዚአብሔርን ነገር ትተው የሚሄዱበት ዘመን ነበረ። አሁን ያልኳችሁን በደንብ ይዩት። ዘመኑን ሊነግረው ነው ጳውሎስ። መጀመሪያ ዘመኑን ነው ያስጠናው። በሁለተኛ ጢሞቴዎስ መልእክቱ ላይ ዘመኑን እወቅ ነው ያለው። አንደኛው ሰዎች ከእግዚአብሔር ሰዎች የሚሸሹበት ዘመን ነው፣ ዘመን ነው። ሶስተኛው ሰዎች ዘመኑ አስጨናቂ ነው። አራተኛ ሰዎች ሕይወት የሚታገስበትን ትምህርት የማይፈልጉበት ዘመን ነው። አምነው አከማችን ነው። ሰባኪ የሚያከማቹበት፣ የግል ነብይ የሚያከማቹበት ጊዜ ነው። ስድስተኛ ትላልቅ የሚባሉ ወንጌል ሲያገለግሉ የነበሩ ሰዎች አገልግሎታቸውን ትተው የሚሄዱበት ዘመን ነው። የወንጌል ባላደራ የሆኑ አገልጋዮች ወንጌልን ጥለው ወደ ዓለም የሚሄዱበት ጊዜ ነው ይለዋል ጳውሎስ። ሁለተኛ ጢሞቴዎስን በሚጽፍበት ጊዜ የዘመኑ መልክ ይሄ ነበር። ታዲያ ጳውሎስ ዘመኑ ይሄንን ይመስላል፣ አንተ ግን እንደ አገልጋይ እንደኛ አንተ ደግሞ እንዴት መኖር አለብህ የሚለውንም ደግሞ ያስተምረዋል። እንዴት ነው መኖር ያለበት? ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ አንተ ግን ይለዋል፣ ዘመኑ አስጨናቂ ነው። ዘመኑ ክፉ ነው። ዘመኑ ሰዎች ከእግዚአብሔር ሰዎች የሚርቁበት ነው። ዘመኑ ሰዎች በእግዚአብሔር ቃል የሚጣሉበት ነው፣ የሚደባደቡበት ነው። ዘመኑ ሰዎች ሕይወት የሚገኝበትን ትምህርት የማይፈልጉበት ነው። ዘመኑ ደግሞ ሰዎች ለራሳቸው አከማች የሚሆኑበት ዘመን ነው። ዘመኑ ባለአደራ የሆኑ አደራ የተሰጣቸው አገልጋዮች አገልግሎታቸውን ጥለው ኢየሱስን ክደው በዓለማዊ ነገር ተማርከው ከቤተ ክርስቲያንና ከእግዚአብሔር አገልግሎት የሚወጡበት ጊዜ ነው ብሎ ጳውሎስ ለጢሞቴዎስ ይነግረዋል። ታዲያ በዚህ ዘመን ውስጥ እንዴት ነው ጢሞቴዎስ ደግሞ መኖር ያለበት?
እንዴት ነው በዚህ አስጨናቂ ዘመን ውስጥ መኖር ያለበት የሚለውን በሁለተኛ ደረጃ ያስተምረዋል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ እንደዚህ ይለዋል፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል አለው። የመጀመሪያ ያለው ነገር ምንድን ነው? ዘመኑ አስጨናቂ ነው። ዘመኑ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ነው። ዘመኑ ሰዎች ፈሪሃ እግዚአብሔር የሌላቸው የእግዚአብሔርን ቃል እንደፈለጋቸው እየጠቀሱ የሚደባደቡበት ነው። ሰዎች ለራሳቸው አስተማሪ የሚያከማቹበት ነው። አንተ ግን ይለዋል በእስራቴ አትፈር ይለዋል። ሰንሰለት እጄ ላይ ብታይ እንዳታፍር፣ አብረኸኝ ስለ ወንጌል መከራን ተቀበል ይለዋል። ወንጌል ዋጋ ይጠይቃል። ወንጌል መከራ ያስከፍላል። አሁን የምታየው ይለዋል እጁ ላይ እጄ ላይ ያለው ሰንሰለት ስለ ወንጌል ነው። በዚህ ሰንሰለት ደግሞ እንዳታፍር ይላል። ብዙዎች በጳውሎስ ሰንሰለት መታሰር አፍረው ከእግዚአብሔር እውነት ይሸዋል። አንተ ግን ስለ ወንጌል በሚደርስ መከራ በእስረኛው በእኔ አትፈር፣ አብረኸኝ መከራን ተቀበል ስለ ወንጌል። አሜን ሃሌሉያ። አብረኸኝ መከራ ተቀበል፣ በእኔ አትፈር ይለዋል። አንደኛው እሱ ነው የሚለው በእኔ አትፈር። አሜን ሃሌሉያ። አትፈር። አንተ እንደነሱ አትሁን። አንተ ልዩ ሰው ሁን። በእኔ አትፈር፣ በእስረኛው በእኔ አትፈር። አብረኸኝ ከኔ ጋር በወንጌል ተጋደል። እና እግዚአብሔር በዚህ ዘመን እንድንሆን የሚፈልገው ነገር ምንድን ነው? ስለ ወንጌል ወንጌል ከሚያገለግሉ ሰዎች ጋር እንድንጋደል ነው። ስለ ወንጌል ወንጌል ከሚያገለግሉ ሰዎች ጋር አብረን መከራ እንድንቀበል ነው። ስለ ወንጌል ዋጋ ከሚከፍሉ ሰዎች ጎን እንድንቆም ነው። አንተ ግን በዚህ ዘመን እንደዚህ አድርግ ብሎ ጳውሎስ ይመክረዋል። ሁለተኛው ጳውሎስ ጢሞቴዎስን የሚነግረው ጢሞቴዎስ በግል በዚህ ክፉና አስጨናቂ ዘመን ሰዎች ለራሳቸው አስተማሪ በሚያከማቹበት ዘመን የራሳቸው አስተማሪ፣ የግል አስተማሪ፣ አስፈላጊ ከሆነም church ቤት ተከራይተው የራሳቸውን ፍላጎት የሚያስተምሩበት ቦታ በሚሰበስቡበት በዛ ዘመን አንተ ግን ይለዋል በእኔ በእስረኛው አትፈር፣ በወንጌል አትፈር ይለዋል። ሁለተኛ ላይ ምዕራፍ 2 ቁጥር 2 ላይ ደግሞ እንደዚህ ይለዋል፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። አንተ በክርስቶስ ኢየሱስ ባለው ጸጋ በርታ፣ ለየት ብለህ በርታ። ዘመኑን አትምሰል፣ ሰዎችን አትምሰል፣ ክፋቱን አትምሰል። ምድርን አስጨናቂ ካረጉት ሰዎች ጋር አስጨናቂ አትሁን። አንተም ጀምረ የሚያስጨንቅ ዘመን ይላል። ምድርን የሚያስጨንቀው የሰው ክፉ ባህሪ ነው። ሁለተኛ ጢሞቴዎስ ምዕራፍ 3ን ስታዩት ሰዎች ነው የሚለው፣ ሰይጣን አይደለም የሚለው፣ ሰዎች ነው። የሰዎች ባህሪ ነው ዘመንን አስጨናቂ የሚያደርገው። እና አንተ ዘመንን ከሚያስጨንቁ ሰዎች ጋር አትሁን። አንተ ምን አድርግ? በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ በርታ። አንተ ብሎት ሄዷል። እግዚአብሔር ለዚህ ቃል ብቻ የሚለው ቃል ቀላል ቃል አይደለም። ኃይለኛ ቃል ነው። የሚለውጥ ቃል ነው። የሚሰራ ቃል ነው። በርታ ይለዋል። የእግዚአብሔር ሆይ በርታ። ብዙ ልብ የሚሸረሽር፣ ልብ የሚያወርድ፣ መንፈስ የሚያወርድ፣ ተስፋ የሚያስቆርጥ ነገር ባለበት ዘመን አንተ በእግዚአብሔር ጸጋ በርታ ይላል። ለምን? የእግዚአብሔር ጸጋ መበርቻ ነው። በቃ በዚህ ዘመን ልንበረታ የምንችለው በእግዚአብሔር ጸጋ ብቻ ነው። የሚያበረታ የእግዚአብሔር ጸጋ ነው። ለዚህ ነው ጳውሎስ አንተ በእግዚአብሔር ጸጋ በርታ ይለዋል። በርታ በእግዚአብሔር ጸጋ። እኔ ምን ላድርግ በዚህ ዘመን የምትሉ ሰዎች እግዚአብሔር የሚላችሁ ይህንን ነው። በርቱ። በምን? በእግዚአብሔር ጸጋ በርቱ። በርቱ። የእግዚአብሔር ሰዎች በእግዚአብሔር ጸጋ በርቱ። ሶስት ነገር ነው አይደል የሚያነካው? እንደ ወታደር፣ እንደ ገበሬ፣ እንደ ታጋይ በርቱ። አንተ ግን በርታ።
በርታ፣ በዚህ ዘመን ውስጥ በርታ ይለዋል። ሶስተኛው እሱ በግሉ እንዲያደርግ የሚፈልገው ነገር ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ ደግሞ ይለዋል፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል ተከተል ተከተል፣ እምነቴን ተከተል፣ ሐሳቤን ተከተል፣ ትዕግስቴን ተከተል፣ ፍቅሬን ተከተል፣ መጽናቴን ተከተል፣ ስደቴን ተከተል፣ መከራዬን ተከተል ይለዋል ጳውሎስ። ተከተል፣ ፍቅርን ተከተል፣ ትዕግስቴን ተከተል፣ ስሜታዊዎችን አትከተል። መንፈስን ስሜትን እንጂ መንፈስ ቀስቃሽ ያልሆኑትን አትከተል። ሰዎችን አትከተል። ተከተል። አንተ ትምህርቴን፣ እምነቴን። የጳውሎስ እምነት ኢየሱስ ነው። የጳውሎስ ትዕግስት የሚገርም ትዕግስት ነው። የጳውሎስን ፍቅር ተመልከቱት። የጳውሎስን ጽናት ተከተል፣ እሱን ተከተል ይለዋል። ተከተል እሱን፣ በሕይወት ትኖራለህ። የወንጌል አገልጋዮችን ጽናት፣ የእግዚአብሔር ሰዎችን ጽናት፣ የእግዚአብሔርን እውነት የሚያገለግሉ ሰዎችን የህይወታቸውን ተሞክሮ ተከተል ይለዋል። ተከተል፣ እምነቴን ተከተል፣ ትዕግስቴን ተከተል፣ ፍቅሬን ተከተል፣ እንደ ልጅ መጽናቴን ተከተል፣ ስደቴን ተከተል፣ መከራዬን ተከተል ብሎ ይነግረዋል። ሰው ከብዙ ነገር በሚሮጥ በኋላ በሚሮጥበት በዚህ ዘመን ከእግዚአብሔር እውነት ኋላ መሮጥ መታደል ነው። በጣም እኮ የሚገርም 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 ሐሳብ እኮ ነው እየተካፈልን ያለ ነው። ሁለተኛ ጢሞቴዎስ 3 ቁጥር 14 ላይ ደግሞ እንደዚህ ይላል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። በጣም የሚገርም ነው። አንተ ግን በተማርክበት እና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህ። ታውቃለህ። ይህንን እውቀት ከየት እንዳገኘው ታውቃለህ። የመዳን እውቀት ሊሰጡ የሚችሉትን ቅዱሳን መጽሐፍትን አንብበሃል ይላል። ከልጅነት ጀምሮ እንዳትረሳ እንዳትዘነጋ ከሕፃንነት ጀምሮ ያነበብካቸው ሕይወት የሚሰጡ በጣም የሚገርም ነው። ጢሞቴዎስ ያነባቸው የነበሩ መጽሐፎች ያኔ ቅዱሳን መጽሐፍትን አውቀሃል ብሎ ይነግረዋል። ጢሞቴዎስ ያነባቸው ከልጅነቱ ጀምሮ ያነባቸው የነበሩ መጽሐፎች ወደ መዳን የሚወስዱት ናቸው፣ ወደ ጽድቅ የሚወስዱት ናቸው። አያችሁ፣ እግዚአብሔርን ወደ ማወቅ እግዚአብሔርን ወደ መፍራት የሚወስዱትን መጽሐፎች ነበር የሚያነበው። ትልቅ አገልጋይ መሆን ከፈለጋችሁ፣ እግዚአብሔር የሚሰራበት የሚጠቀምበት ሰው መሆን ከፈለጋችሁ የምታነቧቸውን መጽሐፎች ሁሉ መምረጥ አለባችሁ። የምትከታተሏቸውን ሰዎች ሁሉ መምረጥ አለባችሁ። የምታዩቸውን ቻናሎች መምረጥ አለባችሁ። የምትሄዱበትን ቤተክርስቲያን መምረጥ አለባችሁ። የሚያስተምሯችሁን ሰዎች መምረጥ አለባችሁ። ጳውሎስ የሚለው ከልጅነት ጀምሮ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃል። ነገ አደራ ተረካቢ የሚሆን አገልጋይ ያስታውቃል። ምንድን ነው የሚያነበው? ምንድን ነው የምታነቡት? የምታነቡት ወዴት ያደርሳችኋል? ወዴት ነው የሚያደርሰን? የምናነባቸው ነገሮች፣ የምንሰማቸው ነገሮች የት ነው የሚወስዱን? ብዙ ጊዜያችንን የምንሰጣቸው ሰዎች፣ ጊዜ፣ ሁኔታዎች ጊዜያችንን የሚወስዱብን ነገሮች ወደ ኢየሱስ ይወስዱናል? ወደ ፍጹም ሙላት ይወስዱናል? እግዚአብሔርን ወደ ማወቅ ይወስዱናል? የት ነው የሚያደርሱን? የምንማራቸው ትምህርቶች ወደ ኢየሱስ የማያደርሱን ከሆኑ ካጋንንት ናቸው።
የምንማራቸው ትምህርቶች ኢየሱስን የማያሳዩን ከሆነ፣ ክርስቶስ ጋር የማያደርሱን ከሆነ፣ እግዚአብሔር ጋር የማያደርሱን ከሆነ፣ እግዚአብሔርን እንድናውቅ የማያደርጉን ከሆነ የምንማራቸው ትምህርቶች ከእግዚአብሔር አይደሉም። የምናነባቸው መጽሐፎች ጌታን እንድናውቅ የማያደርጉን ከሆነ ከእግዚአብሔር አይደሉም። የጢሞቴዎስ ከ vision ኑ ጋር የሚሄዱ ነገሮችን ነበር የሚያነበው። ጌታን የሚያሳዩትን ነገሮች ነበር የሚያነበው። ከጌታ ጋር እንዲጣበቅ የሚያደርጉትን ነገሮች ነበር የሚያነበው። ዛሬ የምታነቧቸው ነገሮች ውጤቶች ናቸው ነጋችሁ። ስለዚህ አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር ብሎ ይነግረዋል። አሁን በገቡን ነገሮች መኖር ቀላል እንዳይመስላችሁ። የሆነ ነገር ገብቷችሁ ለገባችሁ ነገር መኖር ቀላል እንዳይመስላችሁ፣ ዋጋ ያስከፍላል። ለገባችሁ ነገር መኖር ስትጀምሩ ከማህበረሰቡ ተቃራኒ ነው የምትሆኑት። አብዛኛው ሰው አይረዳችሁ፣ እንደ እብድ ሁሉ ነው የሚቆጥሯችሁ። አንድ ሰው ለተረዳበት ነገር መኖር ሲጀምር unique ይሆናል። ለዚህ ነው ብዙ ሰው ተመሳስሎ ሲኖር እንግዳ አይሆንም፣ ተመሳሳይ ነው፣ ውጊያ የለበትም። ነገር ግን የሆነ ነገር ገብቶት ለዛ መኖር ሲጀምር ለዓለማዊው ለምድራዊው ነገር እብድ እኮ ነው። ተመልከቱ። አሁን ሕዝቅያስን እግዚአብሔር ምን አለ? ሕዝቅኤልን ምን አለው እግዚአብሔር? በጎን 40 ቀን ምናምን ተኛ አለው። ድንጋዩ ተርሰ ምናምን ተኛ አለው። ያ ሄዶ ተኛ። ከማህበረሰቡ የተለየ ነው። ኤርሚያስን እንስራ ተሸክመ ወደ መቅደስ ሂድ አለው። ከዛም ቤተ መቅደሱ ስበረዋል። ምን አጋጥፊ ለተረዳንበት ነገር መኖር ዋጋ ያስከፍላል፣ ዋጋ ያስከፍላል። ለዚህ ነው አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር ይለዋል። ጸንተህ ኑር፣ ከተረዳህበት ነገር ላይ እንዳትወርድ፣ ከገባህ እውነት ላይ ዝቅ እንዳትል። እግዚአብሔር ካሳየ ካመለከተ ነገር ጋር ውስጥ ከገባው ነገር አትቀንስ፣ አትውረድ ብሎ ይመክረዋል። ክብር ለእግዚአብሔር ይሁን። ምዕራፍ 4 ቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራህ አድርግ። ነገርህን ሁሉ በልክ አድርግ፣ ልከኛ ሁን፣ መለኪያ ያለው ሰው ሁን። ልከኛ ሁን፣ መለኪያ ያለው ሰው ሁን። መለኪያ ያለው ሰው ሁን። ዝም ብለህ የምትኖር አይደለም። ሚዛን ያለው ሰው ሁን። በየቀኑ ህይወትን እየመዘንክ እየለካ ኑር። መለኪያ ያለው ሰው ሁን። ነገርን ሁሉ በልክ አድርግ። ከልክ ያለፈ ነገር ሁሉ ፈተና አለበት። ከልክ ያለፈ ነገር ሁሉ ኃጢአት ነው። ከልክ ያለፈ ነገር ሁሉ ያዋርዳል። በልክ ተናገር፣ በልክ አስብ። ነገርህን በልክ አድርግ። ከሰዎች ጋር በልክ ኑር። ከልክ አትለፍ። መጠን ይኑርህ። ለሁሉም ነገር መጠን ይኑርህ። መጠነኛ ሁን። በዚህ ዘመን ውስጥ እግዚአብሔርን አስከብረ መኖር ከፈለክ፣ ልዩ ሰው ሆነ መኖር ከፈለክ ልከኛ ሁን። ሚዛን ያለው ሰው ሁን። መለኪያ ያለው ሰው ሁን። ጳውሎስ እንደዚህ ነው የሚለው። ዘመኑን ብቻ አይደለም የሚያሳየው። አሁን እያወራው ያለሁትን በደንብ ተመልከቱ፣ በደንብ አስተውሉኝ። ዘመኑን ነው በመጀመሪያ ያስረዳው። ዘመኑ በእስያ ያሉት ሁሉ ትተውኛል አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ በእስያ ያሉት ሁሉ ተውኝ አለ። ዘመኑ ሰዎች ከእግዚአብሔር ሰዎች የሚርቁበት ዘመን ነው። ሁለተኛ ጢሞቴዎስን ነው እያየን ያለ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ዘመኑን ሲያሳየው ዘመኑ ሰዎች በእግዚአብሔር ቃል የሚጣሉበት ነው፣ እንዳይጣሉ ውቀሳቸው። ምዕራፍ 3 ቁጥር 1 ላይ ዘመኑን ሲያስረዳው ዘመኑ የሚያስጨንቅ ነው፣ ብሎ ይነግረዋል። የሚያስጨንቅ ነው። የሚያስጨንቅ ደግሞ የሚያደርጉት ሰዎች ናቸው። ጭንቅ እንዲላችሁ የሚያደርጉ ሰዎች ናቸው። ማህበራዊ ሚዲያውን ስትመለከቱ አይጨንቃችሁ? ማህበራዊ ሚዲያውን አስጨናቂ ያደረገው ሰይጣን መሰላችሁ እንዴ? ሰዎች ናቸው እኮ። ስለዚህ የሚያስጨንቅ ዘመን እንደሚመጣ ይላል። ተመልከት። ዘመኑ ውስጥ ጳውሎስ ለጢሞቴዎስ ሲያስረዳው ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ነው ዘመኑ። እሱ ብቻ አይደለም ዘመኑ ይለዋል ምዕራፍ 4 ላይ ሰዎች ለራሳቸው አስተማሪ የሚያከማቹበት ዘመን ነው። እሱ ብቻ አይደለም፣ ዘመኑን ሲያስረዳው ምዕራፍ 4 ቁጥር 5 ላይ ቁጥር 10 ላይ ታላላቅ የሚባሉ አገልጋዮች አገልግሎታቸውን ጥለው፣ ባላደራዎች አገልግሎታቸውን ጥለው በዓለማዊ ነገር ተስበው የሚሄዱበት ነው። ዴማስ የአሁኑን ዓለም ትቶ ሄዷል አለ። ስለዚህ አንተ በእኔ በእስረኛው አትፈር። አንድ አንተ በእግዚአብሔር ጸጋ በርታ። ክብር ለእግዚአብሔር ይሁን። እምነቴን ተከተል። በተማርክበትና በተረዳበት ነገር ጸንተህ ኑር። ነገርን ሁሉ በልክ አድርግ፣ በልክ አድርግ። ልከኛ ሁን። በየጊዜው የማትቀያየርና የማትገለባበጥ ሁን። የማትዋዥቅ ሰው ይሁን። ለኑሮህ ለህይወትህ መለኪያ ያለህ ሰው ሁን። ዝም ብለህ አይደለም፣ መለኪያ ያለው ሰው ሁን። በቃ መለኪያ ያለው ሰው፣ ዝም ብሎ እንዳመጣለት የምትኖር ሰው አትሁን። ታውቃላችሁ፣ ፈንጂ የትም እኮ አይቀበርም። ፈንጂ የሚቀበረው ምርጥ ምርጥ ቦታ፣ ምርጥ ምርጥ ቦታ አለ አለ የሚባል ቦታ፣ አስፈላጊ ቦታ ነው የሚቀበረው። ልከኛ ሁኑ፣ የትም አትገኙ። እግዚአብሔር ትልቅ ነገር በሕይወታችሁ ቀመጠ ገብቶ የጠራችሁ ሰው ሁሉ አያግኛችሁ። የተጋበዛችሁበት ቦታ ላይ ሁሉ አትገኙ። የተከፈተ በር ሁሉ ውስጥ አትግቡ። የቀረበ ሁሉ አይበላም። የተገኘበት ሁሉ አይኬድም። ልከኛ ሁን፣ ልከኛ ሁን። ነገርህን በልክ አድርግ፣ በልክ አድርግ፣ በልክ በልክ። ብዙ ጊዜ ህይወታችንን የሚጎዳው ከልክ ያለፈ ነገር ነው። ስትናገር ስትቀራረቡም ያለ ልክ የተቀራረቡ ሰዎች ያለ ልክ ይጣላሉ። ታውቃላችሁ? መለኪያ ሳይኖር፣ እንትን ሚዛን ሳይኖር፣ ልክ ሳይኖራቸው ዝም ብለው ጓዳ ለጓዳ የሚተያዩ ሰዎች በጣም ከፍተኛ ከፍተኛ በኋላ ያለ ልክ ደግሞ ይጋጫሉ። አሁን በ social media ላይ የምናውቃቸው ሰዎች እንደዚህ ነው። አንዱ አንዱን በማሳሰሩ ይኮራል። አያችሁ፣ በጣም ተቀራርበው የት ይደርሳሉ ስንላቸው መተሳሰርና መገዳደል ላይ ደርሰውልን ቁጭ። ልከኛ መሆን ያስፈልጋል። ከማንኛውም ሰው ጋር ልከኛ የሆነ ሰው ተከብሮ አስከብሮ ይኖራል። ነገርህን በልክ አድርግ። ጢሞቴዎስን እንዲህ ነው። ሰው ቤት ገብታችሁ ስታወሩ በልክ በመጠን ለህይወታችሁ ሚዛን መለኪያ ይኑራችሁ። እኔ ይሄንን ነው የምመክረው። ሚዛን ይኑራችሁ፣ መለኪያ ይኑራችሁ። በቃ ምን ቁጥቦች ሁኑ። እንደመጣላችሁ አትናገሩ። ገብቷችኋል? ልከኛ መሆን ያስፈልጋል። በልክ አድርግ። አሁን ስናገለግል ራሱ በልክ መሆን አለበት። አያችሁ ጳውሎስ አሁን በዘገየ ጊዜ ሰው ወደቀ ነው የሚለው አይደል? በጣም ስብከት ሲሰብክ በዘገየ ጊዜ ከመስኮት ላይ ወደቀና ሞተ እኮ ይላል። አያችሁ እንደዛ ነው። ከልክ ያለፈ ነገር ሁሉ እናንተንም ሌላንም ይጥላል፣ ይገድላል፣ ይጥላል። ስለዚህ ነገርህን በልክ አድርግ፣ ልከኛ ሁኚ፣ ልከኛ ሁኚ። እንደዛ ነው። ልከኛ ካልሆን፣ በልክ ካልሆነ አንድ ቀን ሁሉም ነገር ሲበላሽ ሁሉም ነገር ከልክ ይወጣል። ስለዚህ ጳውሎስ ጢሞቴዎስን የሚነግረው ነገርህን በልክ አድርግ ይለዋል። አንተ ግን ይለዋል። ከዛ ቀጥሎ ጳውሎስ ለጢሞቴዎስ የሚነግረው ተመልከቱ። አንደኛ ዘመኑን አሳየው። ሁለተኛ በዘመኑ ውስጥ ደግሞ እሱ መሆን ያለበትን ነገር አሁን ያነበብኩላችሁን ነገረው።
በሶስተኛ ደረጃ ደግሞ ጳውሎስ ጢሞቴዎስን የሚለው አደራ ነው። አደራ በዚህ በጢሞቴዎስ ውስጥ ስታነቡት አደራ ይለዋል። እስኪ አደራዎቹን እኔ አደራ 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 ይለዋል ጳውሎስ ጢሞቴዎስ። አደራ ልጄ ሆይ አደራ። እግዚአብሔር ዛሬ በዚህ ጉባኤ ውስጥ የምትሰሙትን ሰዎችም አደራ የሚላችሁ ነገር አለ። የመጀመሪያው አደራ ያለው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ነው። የመጀመሪያው አደራ ምን ይለዋል? በክርስቶስ ኢየሱስ ባለ እምነት እና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። አደራ። ልድገመው። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። ከዚህ ያነሰ ነገር እንዳትይዝ። ከእግዚአብሔር ቃል ያነሰ ነገር አትያዝ። ከጤናማው ቃል ያነሰ ነገር አትያዝ። ከኔ የሰማኸውን ጤናማውን ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። አደራህን አደራ አደራ፣ ጤናማውን ቃል ያዝ ያዝ። እሱን ፍቅር ያለበትን፣ ጸጋ ያለበትን፣ እውነት ያለበትን ጤናማውን የተማርከውን ቃል ያዝ። ከዚህ ያነሰ ከዚህ የወረደ አትኑር። ከዚህ የወረደ ህይወት አትኑር። ጤናማውን የእግዚአብሔርን ቃል ያዝ። ሁለተኛው አደራ ምዕራፍ 2 ቁጥር 15 አደራ ይሏል ጳውሎስ። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። አደራ ሁለት፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። አደራ አደራ አደራ። ሁለተኛው አደራ ይሄ ነው። ሶስተኛው አደራ፣ ሃሌሉያ! ኦ ክብር ለኢየሱስ ይሁን። ሃሌሉያ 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 ሃሌሉያ። ምዕራፍ 3 ቁጥር 14 በተማርክበትና በተረዳህበት ነገር ጸንተህ ኑር። የተማርከው ነገር ከእጅህ እንዳይወጣ፣ የተማርከውን ነገር አትጣል። በተማርከው በተረዳህበት ነገር ኑር። አደራህን መኖሪያህ የገባህ እውነት ይሁን። እግዚአብሔር ባስረዳህ ነገር፣ እግዚአብሔር በገለጠልህ ነገር ኑር። በቃ ኑርበት። በሱ መኖሪያህ እግዚአብሔር የገባህ እውነት ይሁን። ለገባህ እውነት ኖረህ ሙት። የተማርከውንና የተረዳኸውን ነገር ኑርበት። አደራ ነው ጳውሎስ አደራ ነው የሚለው። አደራ፣ ሌላ አደራ ምዕራፍ 4 ቁጥር 5 ላይ ሌላ አደራ ይሰጠዋል ጳውሎስ። አደራ እንዳትረሱ። ዘመኑን አሳይቶታል። በዘመኑ ውስጥ ደግሞ እሱ መሆን ያለበትን አንተ ግን እያለ ይነግረዋል። ከዛ በኋላ ደግሞ አደራ ይሰጠዋል። አሁን እያየን ያለነው አደራውን ነው። ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትን ስራ አድርግ። አገልግሎትህን ፈጽም።
ታውቃላችሁ፣ የወንጌል አገልግሎት ለማናችንም ለሁላችንም የተሰጠ ዕዳ ነው። ለተወሰነ ሰው የተሰጠ አይደለም። ለሁላችንም የተሰጠ ዕዳ ነው የወንጌል አገልግሎት። የወንጌል አገልግሎት ለሰባኪዎች ብቻ የተሰጠ ስራ አይደለም። የወንጌል አገልግሎት ለነቢያቶች የተሰጠ ስራ አይደለም። የወንጌል አገልግሎት ለሁላችንም የተሰጠ ዕዳ ነው። ይሄንን ነገር ስራ አድርገው ነው የሚለው። ስብከትን ስራ አድርገው። በዚህ መሰረት ዛሬ ሰርተሃል ወይ? ይሄን ስራ ሰርተሃል ወይ? ሰርተሻል ወይ? የወንጌል አገልግሎትን ስራ ስታደርግ ተመልከ። አሁን ስራ ሰርተሃል ወይ ስትባል አዎ ቢሮ ገብቼ ወጥቻለሁ ትላለህ። መንፈሳዊ ዓለም ላይ ስራ ሰርተሃል ወይ? የወንጌል ሰባኪነትን ስራ አድርግ። ባልሰብኩ ወዮልኝ እንዳለ ስራ አድርግ። አደራ የሚልህን ወንጌል መስበክን ስራ። አሁን ሰይጣን ብዙ ስራ ይሰጠናል። ብዙ ስራ፣ ዋናውን ስራ አስትቶ አይደል? አንዳንድ ጊዜ ሰይጣን busy እኮ ያደርጋል። ተመልከቱ። ኢየሱስ ማርያምና እና ላዛርን ማርታ ቤት መጥቶ ታውቃላችሁ፣ ማርታ ኢየሱስን ለማገልገል ወደ ማገልገል ነው። ያው ማለት ወጡን ምናምኑን ምግቡን ታዘጋጃለች። ማርያም ደግሞ ኢየሱስን ማገልገል ሳይሆን የምትፈልገው በኢየሱስ መገልገል ነው። ማርያም ራሷን passive አድርጋ ኢየሱስን active ማድረግ ነው የፈለገችው። ማርታ ደግሞ እሷ active ሆና ኢየሱስ passive እንዲሆን ነው የፈለገችው። ማርታ ኢየሱስ ካለ በሱ መገልገል ነው በቃ የምትፈልገው መገልገል ነው። ለምን እሱን ማገልገል በሱ መገልገል በእሱ ከማገልገል ስለሚበልጥ ነው። ማርታ ደግሞ ቅድሚያ የሚሰጠው ይሄንን ነው። ዋና ነገር ይሄ ነው። ማርታ ደግሞ ኢየሱስን ማገልገል ማገልገል። አንዳንድ ሰዎች ማገልገል ነው የሚፈልጉት፣ መገልገል አይፈልጉም። ጌታን አይሰሙም። እና መጨረሻ ምንድነው መሰላችሁ? እነዚህ መስማት የማይፈልጉ ማገልገል የሚፈልጉ መገልገል የማይፈልጉ ሰዎች ደግሞ ህይወታቸው መጨረሻ ከሳሽ ነው፣ ከሳሽ ነው። መገልገል የማይፈልግ ሰው አለ። ብዙ ሰው ኢየሱስን ማገልገል ይፈልጋል፣ ነገር ግን በኢየሱስ መገልገል ደግሞ አይፈልግም። በኢየሱስ ያልተገለገለ ሰው እንዴት ኢየሱስን ያገለግላል? ጌታ ቅድሚያ በሕይወቱ እንድንሰማው ነው የሚፈልገው። እና ከሰሰቻት እህቷን። ጌታ ያላት ምንድነው? ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ ነው ያላት። የሚያስፈልገው ግን አንድ ነገር ነው አላት። አያችሁ፣ አንድ ነገር ነው። እሱም ማርያም የምታረገው ነው። ማርያም የምታረገው ነው የሚያስፈልገው። ጌታ ካለ መስማት ነው እሱ። ምክንያቱም ነገ የምናገለግለው ዛሬ የሰማነውን ስለሆነ ነው። እና ስራችሁ ወንጌልን ስራችሁ አድርጉ፣ ስራችሁ አድርጉ። ልክ ቢሮ ስራ አለኝ ብላችሁ ሄዳችሁ እንደምትገቡ ወንጌልም አንዱ ስራችሁ ነው። የቢሮ ስራችሁን ከውናችሁ እንደምትወጡ ወንጌልን ስራህ አድርገው ብሎ ነው የሚነግረን። አደራህን ስራህ አድርገው። ይሄ የፓስተሩ ስራ ብቻ አይደለም፣ የመሪዎች ስራ ብቻ አይደለም። የቤተ ክርስቲያን መትከል የቤተ ክርስቲያን አደራ ነው። ወንጌልን መስበክ ግን የሁላችንም ስራ። ስለዚህ ይሄንን ነገር ስራችን ስራህ ለምን አታደርገውም? ስራ እስቲ አድርገው እና ዛሬ ሰርታችኋል ይሄን ስራ? ካልሰራችሁስ መስራት ጀምሩ። ስራ ነው፣ ወንጌል መስበክ ስራ ነውና አደራ የሚለው ጳውሎስ የወንጌል ሰባኪነትን ስራ ስራ አድርግ። ሰብሰብ ላድርግላችሁ። እንግዲህ በአዲስ አዲስ የምትገቡም ካላችሁ ወደፊት የምታስተምሩት ስለሆነ ሰብሰብ ላድርግላችሁ። እያስተማርኩ ያለሁት ሁለተኛ ጢሞቴዎስን ነው፣ ዳሰሳ ነው። ጳውሎስ ለጢሞቴዎስ የጻፈው መልእክት ነው። ይሄን መልእክት ሲጽፍለት ሶስት ወይም አራት ነገሮች ነው የሚያሳየው። አንደኛ ዘመኑን ያሳየዋል። ሁለተኛ በዘመኑ ውስጥ እሱ መኖር እንዳለ እንዴት እንዳለበት ይነግረዋል። ሶስተኛ አደራ ይሰጠዋል። አራተኛ ደግሞ አሁን የምናየው ሞዴል ማን እንደሚሆን ያሳየዋል። ሞዴል ምሳሌ ያሳየዋል። አደራውን ይሰጠዋል። ሞዴል ዘመኑን ሲያሳየው ነግሬያቸዋለሁ። በእስያ ያሉት ከኔ ሽተዋል። ሰዎች ከእግዚአብሔር ሰዎች ይርቃሉ። ሰዎች በእግዚአብሔር ቃል ይጣላሉ፣ እንዳይጣሉ ምከራቸው ይላል። ዘመኑ የሚያስጨንቅ ነው። ዘመኑ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ነው። ዘመኑ ሰዎች ለራሳቸው አስተማሪ ሳይሆን ዎችን በአስተማሪዎች ተከበው፣ ማለት እግዚአብሔር በላካቸው ሳይሆን በራሳቸው አስተማሪዎች ተከበው የሚኖሩ አሉ። በራሳቸው እነሱ ያከማቿቸው አስተማሪዎች ናቸው። አንዳንዴ ሰዎች በተለይ ባለጠጋዎች ያው አስተማሪ ያከማቻሉ ታውቃላችሁ። በዙሪያው እንትናም እኮ ከኔ ጋር እንትናን እኮ በቀላሉ አገኘዋለሁ ይላሉ። እንትና እኮ ና ብለው አሁን በአንድ ስልክ ይመጣል ምናምን ይላሉ። አከማችተዋል። እና ዘመን ስለሆነ አንተ ግን እያለ ደግሞ ያው ቅድም ያልኳቸውን አነሳ። ከዛ ደግሞ አደራ ይሰጠዋል። አደራ የጤናማውን ቃል ምሳሌ ያዝ፣ የእውነትን ቃል በቅንነት የሚናገር ታማኝ ሰራተኛ ሁን፣ በተማርክበት ጸንተህ ኑር እና የወንጌል ሰባኪነትን ስራ ስራህ አድርግ ይለዋል። ይሄንን ስራ ለመስራት ሞዴል ያስፈልጋል። ሞዴል ምሳሌ የሚሆን ነገር ያሳየዋል። ምንድነው ምሳሌ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ምሳሌ ያሳየዋል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይለዋል። ምሳሌ ይህን ስራ ለመስራት ለእግዚአብሔር ለመኖር ሞዴል መሆን ያስፈልጋል፣ ምሳሌ ያስፈልጋል። Wow! ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። አስብ ኢየሱስ። ይሄን ስራ ለመስራት የሚያበረታታ አቅም የሚሆን ጉልበት የሚሆን ኢየሱስን አስብ። መጽሐፍ ቅዱስ ሲናገር ምን ይላል? ይቅርታ፣ እግዚአብሔርን አሰብኩት ደስ አለኝ ይላል። ኢየሱስን አስብ፣ እንዴት ዋጋ እንደከፈለ፣ አንተ ላይ ያስከው አገልግሎት እንዴት ዋጋ እንደከፈለ፣ እንዴት እንደተንከራተተ፣ እንዴት እንደተራበ፣ እንዴት እንደተጠማ፣ ስለ ወንጌልና ስለ እግዚአብሔር እውነት ቀራንዮ አደባባዮች ላይ እንዴት እንደተንጠለጠለ፣ እንዴት በአንተ እንዳላፈረ። ወገኖቼ ጌታን ለማገልገል ኢየሱስን ማሰብ ያስፈልጋል። እሱን ስታስቡት ኃይል ይሆንላችኋል። እሱን ስታስቡ ጉልበት ታገኛላችሁ። እሱን ስታገኙ ተስፋችሁ ይለመልማል። ጳውሎስ የሚለው ጢሞቴዎስን ኢየሱስን አስብ ይለዋል። ኢየሱስን አስብ። ሰው ካሰባችሁ ትወድቃላችሁ። ኢየሱስን አስቡ። ሞዴል የሚያሳየው ነገር ይሄ ነው። እስቲ ኢየሱስን አስቡት። ትንሽ ጊዜ ልስጣችሁ። ኢየሱስን አስቡት። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ አድርጎ አልቆጠረውም። የባሪያን መልክ ይዞ በሰው ምሳሌ ራሱን ባዶ አደረገ። ለመስቀል ሞት የታዘዘ ሆነ። ኢየሱስን አስብ ይለዋል ጳውሎስ። ሞዴል ከፈለክ ኢየሱስን አስብ። ዕብራውያን ላይ የሚለው አይደል? ኢየሱስን ተመልክተን በፊታችን ያለውን ሩጫ እንሩጥ አይደል የሚለው። እሱ ሞዴል ነው። እሱ ምሳሌያችን ነው። እሱ አርአያችን ነው። እርሱ የምንከተለው ነው። ስለዚህ በዚህ ዘመን እንደ እግዚአብሔር ሰው መኖር ከፈለክ፣ ሞዴል ከፈለክ ኢየሱስን አስብ፣ እሱን ተመልከት።
ኢየሱስን ተመልከት። እሱን እየተመለከትክ ሩጫህን ሩጥ። ቁጥር 9 ላይ ደግሞ ሌላ ይለዋል ጳውሎስ። ይህም በመስበክ እንደ ክፉ አድራጊዎች እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም። ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። የታመነ ነው ይላል ጳውሎስ። ኢየሱስን እይ ካለ በኋላ እኔንም ደግሞ አስብ ይለዋል ጳውሎስ። አስብ። ይሄ ሰንሰለት እጄ ላይ የምታየው ስለ ወንጌል ነው ይለዋል። እኔን አስበኝ እስቲ። በአይሁድ ጅራፍ 5 ጊዜ 40 የተገረፍኩትን እኔን አስበኝ። በውጪ ፍርሃት፣ በውስጥ ፍርሃት የነበረብኝን፣ በሐሰተኛ ወንድሞች መከራዬን የበላሁትን፣ ሰውነቴ የተተለተለ የተገረፍኩትን፣ እስራት እና ድብደባ የገጠመኝ፣ አሁን ደግሞ አንገቴን ለመሰዋት ሞት ፊት የቆምኩትን እኔን አስብ ይለዋል ጳውሎስ ጢሞቴዎስን ሰንሰለቱን እያሳየ። ጳውሎስን ስናስብ አሁን ራሱን እነሳሳለን። እንኳን ያየው በሱ inspire አለመሆን አይችልም። እግዚአብሔር ይባረክ። Inspire ስለሚያደርጉን ሰዎች ስናያቸው የእግዚአብሔር ነገር ትዝ የሚለን፣ ስናያቸው እግዚአብሔርን ስለምናስታውስባቸው፣ ስናያቸው ስለ ወንጌል ስለምጨክንባቸው ሰዎች እግዚአብሔር ይመስገን። እኔ አሁን ፓስተር ተስፋዬ ጋቢሶን ሳየው የሆነ ነገር ውስጤ ይጨምራል፣ እበረታታለሁ። የአዋሳውን ፓስተር ጌቱን ሳስበው ለመጀመሪያ ጊዜ ለወንጌል አገልግሎት ስወጣ የጸለየልኝ ሰው ነውና በጣም ነው የምወደው፣ በጣም ነው የምወደው። በ1988 ዓመተ ምህረት እጁን ጭኖ አረሳውም የጸለየውን ጸሎት ሳየው inspire ሆናለሁ። መስመራቸውን ያለቀቁ ናቸው። ለወንጌል እነሳሳለሁ። እነ ፓስተር ታምራት ኃይሌ በቅርብ አካል አግኝቼው ነበር። ሆኑ ለወንጌል ትነሳሳላችሁ ታውቃላችሁ። ብዙ አባቶች ሊኖሩ ይችላሉ በዙሪያቸው። እኔ ማቃቸውን ነው። ህይወቴን የነኩትን ሰዎች፣ የለወጡትን ሰዎች ስናስብ ደስ ይለናል። በቃ እኔ አሁን ዶክተር ማሙሻ ፋንታን ሳየው በጣም እነሳሳለሁ፣ እበረታለሁ፣ ጠነክራለሁ እነሱን ሳያቸው እና በጣም ነው በረታው፣ በጣም ነው የምጠነክረው እነሱን ሳያቸው በጣም inspire እሆናለሁ። ስለዚህ ጳውሎስ ደግሞ እሱን የሚለው ምንድን ነው? እኔን ተመልከት ይለዋል። እኔን ተመልከት እና ጢሞቴዎስ ጳውሎስን ሲመለከተው ምን እንደሚያስብ እስቲ ተመልከቱ። አንዳንድ ሰዎች ስለ ወንጌል የሚንከራተቱ፣ ስለ ወንጌል ዋጋ የሚከፍሉ፣ ስለ ወንጌል በብዙ ሁኔታ ውስጥ የሚያልፉ ሰዎችን ተመልከቱ እና ሞዴል ከፈለክ እኔን አስብ፣ ኢየሱስን አስብ ይለዋል። እኔን አስብ ይለዋል። 2 ቁጥር 9 እና 11 ላይ ደግሞ ሌላ ነገር ይለዋል። የእግዚአብሔር ቃል ግን አይታሰርም። ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ። ቃሉ የታመነ ነው፣ እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና እርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ይክደናል፣ ባናምነው እርሱ የታመነ ይሆናል፣ ራሱን ሊክድ አይችልምና። በጣም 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 የሚገርም የሚገርም ቃል ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ሌላ ምን እንደሚሉ ታውቃላችሁ? የእግዚአብሔርን ቃል አስብ ነው የሚለው። አንደኛው ኢየሱስን አስብ ይለዋል። ሁለተኛ እኔን አስብ ይለዋል። ሶስተኛ የእግዚአብሔርን ቃል አስብ። የእግዚአብሔር ቃል አይቀየርም፣ አይለወጥም ይለዋል። በጣም የሚገርም ነው። ቃሉ የታመነ ነው ብሎ ይነግረዋል። ሰው ይለወጣል፣ ሰው ይቀየራል። የእግዚአብሔር ቃል ግን አይቀየርም። አሁን ጳውሎስ ሞዴል ከፈለግ ኢየሱስን አስብ ይለዋል። እኔን እስረኛውን አስብ ይለዋል። ቃሉን አስብ። ማይቀያየር ማይገለባበጥ ነው የእግዚአብሔር ቃል። ዳዊት ምን አለ በመዝሙር 119 ላይ? አለቆች ተቀምጠው አሙኝ፣ ባሪያህ ግን ቃልህን ያሰላሰል ነበረ ይላል። ለምን? ከአላፋት ብርና ወርቅ ይልቅ የአፍህ ቃል ይሻለኛል ይላል። ከአላፋት ብርና ወርቅ ይልቅ የአፍህ ቃል ይሻለኛል ይላል። እና የእግዚአብሔርን ቃል አስብ፣ የእግዚአብሔርን ቃል አሰላስል፣ የእግዚአብሔርን ቃል አመንዥክ፣ የእግዚአብሔርን ቃል አስብ። ሞዴል ከፈለክ የእግዚአብሔር ቃል በቃ የእግዚአብሔር ቃል አይታሰርም። የእግዚአብሔር ቃል በፍጹም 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 አይቀየርም። ቃሉን አስብ። ሁለተኛ ጢሞቴዎስ ምዕራፍ 4 ከ4 እስከ 6። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን አድርግ፣ ወንጌል ሰባኪነትን ስራ ስራ አድርግ። ሃሌሉያ። በጊዜውም ሁለት ላይ ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ቃሉን አስብ ብቻ ሳይሆን ወንጌልን ስበክ፣ ወንጌልን አስብ፣ ወንጌል አስብ፣ ወንጌልን ስበክ። ሁለተኛ ጢሞቴዎስ እንደዚህ ነው የተቀመጠው ሐሳብ። ዘመኑ ምን አይነት ነው? እንግዲህ አሁንም በደንብ ስብስብ ላድርግላችሁ። እየተማርን ያለነው ሁለተኛ ጢሞቴዎስን ነው፣ ዳሰሳ ነው። ጳውሎስ በእስር ቤት ሆኖ ለልጁ ጢሞቴዎስ የጻፈው መጽሐፍ ነው። በዚህ ክፍል ውስጥ ጳውሎስ ለጢሞቴዎስ የሚነግረው ነገር አለ። አንደኛ ዘመኑን ይነግረዋል። ሁለተኛ በዘመኑ ውስጥ እሱ መሆን ያለበትን ይነግረዋል። ሶስተኛ አደራ ይሰጠዋል። አራተኛ ምሳሌዎችን ያሳየዋል። ምን አይነት? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ሰዎች ከእግዚአብሔር ሰዎች ከእውነተኛ ሰዎች የሚሸሹበት ጊዜ ነው፣ በእስያ ያሉት ሁሉ ከኔ ተለይተዋል ይለዋል። ምዕራፍ 2 ላይ ደግሞ እንደዚህ ይለዋል፣ ሰዎች በእግዚአብሔር ቃል እንዳይጣሉ ምከራቸው ይላል። ሰዎች በቃል የሚጣሉበት የሚደባደቡበት እንዲህ ተብሎ እንዲህ ተብሏል። አይታችኋል። አሁን የእግዚአብሔር ቃል እኮ መደባደቢያ ሆኗል፣ መጣያ እኮ ሆኗል፣ መጋጫ ሆኗል እኮ። አንድ ጊዜ እንደውም የሚያስቀኝ አለ። ሁለት ፓስተሮች አንድ church ውስጥ በጣም መስማማት ስላልቻሉ ቤተ ክርስቲያን እንዲለያዩ ወሰነችና አንዱ ሌላ አጥቢያ ላይ ተመደበ እና ወደ ሌላ አጥቢያ መደቡት እና ደስ አላለውም እና በቃ ቤተ ክርስቲያን ግን መድበዋለች። ከዛ የመጨረሻው የሽኝቱ ፕሮግራም ላይ ያ ሰው ቃል እንዲናገር ጋበዙት። የሚሄደው ፓስተር እና ቆመና ያለው ምንድን ነው? ከዛ ፍጥረት ላይ ምንድን ነበር የጠቀሰው? ልክ አብርሃም ያለው እናንተ አህያውን ይዛችሁ እዚህ ቆዩ፣ እኔና ልጄ ግን ልንሰዋ እንሄዳለን የሚለውን ጥቅስ አነበበ እና እናንተ አህያውን ይዛችሁ እዚህ ቆዩ። አያችሁ፣ ከእናንተ ጋር የሚቆየው አህያ እየተሳደበ እኮ ነው በእግዚአብሔር ቃል። እና መድረክ ላይ ሆኖ በእግዚአብሔር ቃል ይደባደባል፣ ይጣላል። አያችሁ። እና በዚያን ዘመን በጳውሎስም ዘመን ሰዎች በእግዚአብሔር ቃል የሚጣሉበት፣ የሚወራወሩበት፣ የሚጋጩበት ዘመን ነበር። እና ሶስተኛው አስጨናቂ ነበረ ብሎ ሁለተኛ ጢሞቴዎስ ምዕራፍ 3ን ይነግረዋል። አራተኛ የህይወት የሚገኝበትን የማይታገሱበት ዘመን ነው ብሎ ይነግረዋል። ሁለተኛ ጢሞቴዎስ እዛው ላይ ደግሞ ሰዎች ለራሳቸው አስተማሪዎችን የሚያከማቹበት ጊዜ ነዋል። እዛው ምዕራፍ 4 ላይ ደግሞ ምን ብሎ ይነግረዋል? ዴማስ ይህን ዓለም ትቶ ሄዷል። ታላላቅ አገልጋዮች አገልግሎታቸውን ትተው የሚሄዱበት ጊዜ ነው። ከዛ በኋላ አንተ ግን አንተ ግን እያለ ይነግረዋል። ከዛ ደግሞ ሞዴል ያሳየዋል። እና ጳውሎስ በጢሞቴዎስ ውስጥ ማየት የፈለገው ነገር ጢሞቴዎስ በክብራቱ ከእናቱ ደግሞም ከመንፈሳዊ አባቱ ከጳውሎስ የተቀበለውን አገልግሎት ጫፍ ላይ እንዲያደርሰው ነበረ የሚያስብ የነበረው። በእርግጥም ተሳክቶለታል። እግዚአብሔር እኛንም በቀረልን በዚህ ዘመን እንደ እግዚአብሔር ሰዎች የእግዚአብሔርን ሐሳብ እያገለገልን እንድንኖር እግዚአብሔር ይርዳል። በጊዜውም ያለ ጊዜውም ጽና፣ ስበክ ነው ጳውሎስ ያለው ጢሞቴዎስ። በቃ በጊዜውም ያለ ጊዜውም ስበክ። እግዚአብሔር አምላክ ይርዳችሁ። በርቱ፣ ጠንክሩ። እግዚአብሔር ይባርካችሁ። ዘመኑ እንግዲህ ይሄንን ነው የሚመስለው። እግዚአብሔር ዘመኑን እንድንረዳ ይርዳን ለማለት ፈልጌ ነው። እግዚአብሔር ዘመኑን እንድናውቅ ይርዳን። ብዙ አሁን ከጳውሎስ ለጢሞቴዎስ ከነገረው ነገር ጋር የሚመሳሰል ዘመን ነው አሁን የኛም ዘመን አሁን በደንብ ስታዩት አይደል? ለምሳሌ በእስያ ያሉት ሁሉ እኔን ትተውኛል አለ ጳውሎስ። እኔ ይገርመኛል። አሁን እንደው ማለት አሁን ጳውሎስ የሚተው ነው ወይ? እስቲ ትምህርት እኔ ሳይ አሁን የጳውሎስን ትምህርቶች ሳነብ እገረማለሁ፣ እደነቃለሁ። ጳውሎስ ግን በእስያ ያሉት ተውኝ ይላል እና ያ ዘመን የእግዚአብሔር እውነተኛ የእግዚአብሔር ነገር ያለባቸውን ሰዎች የሚተውበት ጊዜ ነው። ምን ማለት ነው? ጳውሎስን በተዉበት ዘመን ሁሉ ከውሸታሞች ጋር ግን በደንብ እየሰሩ ነው ማለት ነውና ሰዎች ከሐሰተኞች ጋር፣ እግዚአብሔር ከሌለባቸው ሰዎች ጋር፣ እግዚአብሔር ካላካቸው ሰዎች ጋር ይሰራሉ። እግዚአብሔር ከላካቸው ሰዎች ጋር አይሰሩም። እና ያ ዘመንና የዘመን ይመሳሰላል። በደንብ ነው የሚመሳሰለው። ሰዎች ህይወትም የማይታገስ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። እንግዲህ ህይወት የሚገኝበትን ትምህርት የማይታገሱ ከሆነ ህይወት የማይገኝበትን ደግሞ ይታገሳል። ቁጭ ብለው 5-6 ሰዓት ታግሰው ይሰማሉ። አይገርምም? 5 ሰዓት ሙሉ ህይወት የሌለበትን፣ ኢየሱስ ያልተሰበከበትን፣ ያልተገለጠበትን አገልግሎት ቁጭ ብለው በትዕግስት ይሰማሉ። አንድ የመጽሐፍ ቅዱስ ጥቅስ ሳይነበብላቸው 5 ሰዓት 6 ሰዓት ቁጭ ብለው ውለው ይመጣሉ። የጥቁሯ የነጯ የምናምን እየተባሉ ነው። ሳይነበብ መጽሐፍ ሳይከፈት ታግሰው ቁጭ። ይገርመኛል። መጽሐፍ ቅዱስ እኔ የታዘብኩትን ልንገራችሁ። ከ3 ዓመት ወይ ከ4 ዓመት በፊት ይሆናል ኢትዮጵያ ለአገልግሎት ሄጄ አንድ ቦታ ላገለግል ቁጭ አልኩኝ ማለት ነው። እና ተጋብዤ ወዳጄ ጋር ነው ሄድኩኝ እና በቃ ይተነበያል ዲላል በቃ ሙሉ ሰዓቱ በቃ እንደዚህ ነው የጨጓራ። እግዚአብሔር ይመስገን መቼም እንደዚህ አይነት ነገር ካለ እና በቃ የሚሆኑ የሚታዩ ነገሮች አሉ። ከዛ የእግዚአብሔርን ቃል የምንሰማበት ጊዜ ነው ምናምን ሲል ሰው የቃሉን እንደተጸየፈ፣ የእግዚአብሔርን ቃል ለመስማት ፍላጎት እንደሌለው በቃ ሰው ያሳይ ነበር በደንብ። እና በጣም ደነገጥኩ። ታውቃላችሁ፣ በጣም ድንጉ ሰው የእግዚአብሔርን ቃል ሲጸየፍ አየው ማለት ነው። መጽሐፍ ቅዱስ ተገልጦ ለመስማት ምንም ፍላጎት የለውም ሰው። ቆማችሁ የእግዚአብሔርን ነገር ለመስበክ ጭንቀት ጭንቀት እኮ ነው። በቃ ትምህርት መማር፣ የእግዚአብሔርን ቃል መስማት አይፈልጉም ሰው። አንድ የመጽሐፍ ቅዱስ ጥቅስ ሳይነበብ ለ4 ሰዓት ለ5 ሰዓት የሰው ትዕግስት፣ የእግዚአብሔርን ቃል ከፍታችሁ ላንብብ ስትሉ ደግሞ ሰው ሲቁነጠነጥ ታያላችሁ። እና ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ተአምራቶችና ድንቆች ዋና ነገሮች አይደሉም። በነገራችን ላይ መጽሐፍ ቅዱስ ምን ይላል? በጣም የሚገርመኝ